ዓለማዊ ስራ በቃኝ፣ ውበት መልክ ጠፊ ነው።
Believe me, been there, done that. But every day above ground is a great day. Remember that.
ቀኑ ከረፈደ ከመሸብኝ መጣ።
ሁላችንም የምናውቃት የቃና ቲቪ host ፕሮግራም አዘጋጅ ዳናይት መክብብ ሰሞኑን የፈጸመችው ተግባር ብዙዎችን ብዙዎችን እያነጋገረ ይገኛል።
በፔጇ ላይም እንግዲህ አንድ ቪዲዮ ለቃለች እና ይሄ ቪዲዮ ብዙዎችን እያነጋገረ ነው።
አንዳንዶችም ወደ መንፈሳዊነት በመመለሷ ላይ ለማላገጥ እና ለማሾፍ ሲሞክሩ ተስተውለዋል።
ሁሉም ሰው አንድ ልብ ሊለው የሚገባው ነጠላ ለብሶ ወይም በቤተ መቅደስ ወይም መስጊድ ውስጥ ወይ church ውስጥ ስለተገኘ ሳይሆን እምነት ማለት ትልቁ እምነት ልብ።
እጅግ በጣም አሳፋሪ ሰዎችንም አይተናል። ክቡራን ቤተሰቦቼ ዛሬ መነጋገሪያ የሆነውን የእሷን ጉዳይ እንመለከታለን። ሌሎችም እጅግ በጣም ወቅታዊ፣ አስተማሪ እንዲሁም ለሱባኤያችን ተስማሚ የሆኑ ትምህርቶች፣ ቪዲዮዎች አሉ። ክቡራን ቤተሰቦቼ
ከመስቀሏ ስር ወረድ ያለች ጨርቅ አለች እና የእሷ ምንድነው ትርጉሟ ምንድነው? ከእመቤታችን በዓል ጋር ምንድነው የሚያገናኘው?
አዎ እንግዲህ seven ይባላል፣ በቤተ seven ይባላል።
ፍልሰታ። ፍልሰታ ማለት ፈለሰ ከሚለው የግዕዝ ግስ የተገኘ ሲሆን
እስከ ፍጻሜ ድረስ ተከታተሉ። ለዚህ ቻናል አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን ቻናል subscribe ማድረጋችሁ እንዳይረሳ። ብዙ ትምህርትም እንማርበት፣ በተለይ አሁን በፍልሰታ ብዙ ትምህርቶችን ለመማር ብዙ ፕሮግራሞችን አቅደናልና አብራችሁን ሁኑ ማለት ፈልጋለሁ። Subscribe እያደረጋችሁ እንዲሁም ቪዲዮን ሲጀምሩት like አድርጉት። እንደምትወዱት እርግጠኛ ነኝ። Like አድርጉት። ቀጥታ ወደ ዛሬው ቪዲዮ እንግባ።
ለውዳሴሽ ልትጋ ስምሽ ግርማ አለው። ለውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ ነህን እመቤቴ ስልሽ እውላለሁ። ለውዳሴሽ ልትጋ ስምሽ ግርማ አለው።
ንጽሕተ ንጹሐን ከዊና ከመ ታቦት ዘዶር ዘሲና ውስተ ቤተ መቅደስ ነበረት በቅድስና ሲሳያ ህብስተ መና ወስቲሃኒ ስቴ ልቡና። እንኳን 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 ከሕፃን እስከ አዋቂ ድረስ በጉጉትና በናፍቆት ለሚጠብቃት ለሚጾማት ለጾመ ፍልሰታ እንኳን በሰላም አደረሳችሁ አደረሰን። ክቡራን ቤተሰቦቼ እግዚአብሔር አምላክ ለዚህች ዕለት ስላደረሰን ክብርና ምስጋና ለእርሱ ይሁን። ሱባኤያችንን በሰላም ያስፈጽመን። ከሰዓታት ከሚባለው ላይ ከኩሎሙ ቃለ እግዚአብሔር አንዱን ክፍል ነበር ያልኩላችሁ በፍልሰታ ከሚባለው ማለት ነው። የእመቤታችን ረድኤት በረከት ለመሳተፍ ያህል ቀጥታ ወደ ዛሬው ቪዲዮ እንግባ።
ማርያም ድንግል ማርያም ድንግል ወለድከ አለ።
ማርያም ድንግል ማርያም ድንግል።
ማርያም ድንግል ማርያም ድንግል ወለድከ አለ።
ማርያም ድንግል።
እጅግ በጣም ደስ የሚለው አባት የግብፅ አባት ናቸው።
ማርያም ድንግል ማርያም ድንግል ወለድከ አለ።
ማርያም ድንግል ማርያም
I don't have any more. أعيد repeat. ድንግል።
ማርያም ድንግል ማርያም ድንግል ወላዲተ ቃል።
እንደኔ እስቲ የእመቤቴ ስም ሲጠራ ደስ የሚለው ካለ እኔ ይበል። የተዋሕዶ ልጆች በሙሉ እንኳን ለጾመ ፍልሰታ በሰላም በጤና በፍቅር አደረሰን አደረሳችሁ። እንግዲህ የጾመ ፍልሰታ የእመቤታችን ጾም ከነሐሴ 1 እስከ ነሐሴ 15 ድረስ ይጾማል።
እንኳን አደረሰን አደረሳችሁ። ሁሉም ሕፃኑ፣ አዋቂው፣ ሽማግሌው በጉጉት በፍቅር የሚጠብቀው ጾም እስቲ የት ነው ይህንን ጾም የምታስቀድሱት?
እውነት ነው፣ እውነት ነው።
ሰዓታት የምትቆሙት፣ የማታ ጉባኤ የምትካፈሉበትም ቦታችሁንም እዚህ ቦታ ነው እኔ የማሳልፈው እያላችሁ ጻፉ። ሁላችሁም የተዋሕዶ ልጆች ደግሞ እርስ በርስ እንኳን አደረሳችሁ፣ እንኳን አደረሰን፣ ጾሙ የሰላም የፍቅር የበረከት ይሁንልን እያላችሁ comment ላይ ጻፉ። እርስ በርሳችን መልካም ምኞት እንመኛኝ። በዚህ ጾም ደግሞ ስለ ሀገራችን፣ ስለ ሕዝባችን፣ ስለ ቤተ ክርስቲያናችን፣ በአጠቃላይ ስለ ሁሉም ነገር የምንጸልይበት፣ እግዚአብሔር ጸሎታችንን ጾማችንን የሚቀበልበት ጾም እንዲሆን የእሱ ቅዱስ ፈቃድ ይሁንልን። የድንግል ማርያም ምልጃ ይድረሰን። እመቤታችን የምትወዷት ሁላችሁም ተባርካችሁ ጻፉ የት እንደምታሳልፉ። መልካም ጾም ይሁንልን።
እኔም በድጋሚ እንኳን አደረሳችሁ ማለት ፈልጋለሁ። ክቡራን ቤተሰቦቼ የት እንደምታስቀድሱ፣ ሰዓታት የት እንደምትቆሙ comment ላይ አስቀምጡልኝ። የኔን ደብር እንደምታውቋት ማኅደረ ስብሐት ቅድስት ልደታ ለማርያም ነው። ይህንን ቪዲዮ ስቀርጽላችሁ ሰዓታት ቆመን መተን ነው። ትንሽ አረፍ ብዬ ተነስቼ ነው። የመጀመሪያ ቀን ሰዓታት እጅግ በጣም ደስ ይል ነበር። እኛ ጋር ደግሞ ወራዊም የእመቤታችን በዓል ነው። አንድ ልደታ ስለሆነች ማለት ነው። ሰዓታቱ ማህሌቱም ነበር፣ እጅግ በጣም ደስ ይል ነበር። የእናንተንም የምታስቀድሱበትንም ሰዓታት የምትቆሙበትንም ደብር comment ላይ አስቀምጡልኝ።
ከመስቀሏ ስር ወረድ ያለች ጨርቅ አለች እና የእሷ ምንድነው ትርጉሟ ምንድነው? ከእመቤታችን በዓል ጋር ምንድነው የሚያገናኘው?
አዎ እንግዲህ ሰበን ይባላል፣ ሰበን ይባላል። ሴቫኖን ማለት መግነዝ ማለት ነው በግሪክ ብሏል አንድ ሰው። እና ሰበኗ የሚባለው የእመቤታችን መግነዟ ነው፣ የተገነዘችበት ነው። እመቤታችን በምታርግ ሰዓት ትንሣኤዋን ያየው እንግዲህ ቶማስ የተባለው ሐዋርያ ነበር። ስለዚህ ሌሎች ሐዋርያት ያላዩትን እሱ ሲያይ እንደ ልጇ ትንሣኤ ሳላይ ቀረው ብሎ አዝኖ በነበረ ሰዓት አረጋግታው እመቤታችን አጽናንታው ሰበኗን ሰጥታው ነበረ፣ መግነዟን ማለት ነው። እመቤታችን መግነዟን መስጠቷ ልጇም ያደረገው ይህንን ነው። እንግዲህ የእመቤታችን ትንሣኤ ከልጇ ትንሣኤ የሚለየው እሱ በስልጣኑ ነው የተነሳው፣ እሷን ግን እሱን ያስነሳት። ከዛ ውጭ ግን ሁለቱም ድጋሚ ላይሞቱ ነው የተነሱት። ስለዚህ ክርስቶስም መግነዙን ትቶ ነው የተነሳው፣ እመቤታችንም መግነዟን ሰጥታ ነው የሄደችው። ለምን? ሌላ ቀን ስለማያስፈልጋት ማለት። አሁን አልዓዛር ከሞት ሲነሳ ከነ መግነዙ ነው የወጣው። ለምን? ሌላ ቀን ያስፈልገዋል። ሲሞት ድጋሚ አጥቦ ተኩሶ ይገነዝበታል። እመቤታችን ግን መግነዟን ሰጠችው። ቶማስ አምጥቶ አሳያቸው ለሐዋርያት እንደ ምልክት። ያንን ተከፋፈሉት ነው የቤተክርስቲያን ታሪክ የሚያስረዳው። የእመቤታችን መግነዝ ማለት ምን ማለት ነው? የጳውሎስ ልብሱ እኮ ይፈውስ ነበር። የጳውሎስን ልብስ ለብሶ ወጥቶ ቆራርጠው ቆራርጠው ይቀሙት ነበር በሽተኞች ለመፈወስ። የጳውሎስ ልብስ ከፈወሰ የእመቤታችን ምን ሊያደርግ ነው? ጳውሎስ ክርስቶስን አልወለደውም። ጳውሎስ ሳውል ሳውል ስለምን ታሳድደኛለህ ተብሎ ነው በክርስቶስ ያመነው። እመቤታችን ግን እንኳን ልታሳድደው ይዛው ተሰዳለች። ስለዚህ የእመቤታችን ልብሷ ብዙ ተአምራትን ያደርጋልና ያንን መግነዟን ተከፋፍለውታል። ያንን ለማሰብ ሰበኗን ከአሁን ዛሬ ዲያቆናትም የሚቀድሱት መስቀል ከስር አለው አይደለ? ጨርቅ ሰበን ነው የሚባለው። ካህናትም አባቶቻችን መስቀሉን ይሸፍናሉ። በዛ መሰረት እናከብራለን ማለት ነው።
መምህራችን ቃለ ሕይወትን ያሰማልን። በእውነት ጥሩ ትንታኔ ነው። ዲያቆናት ይዘው የምታዩት መስቀል ላይ ያ ጨርቁ ወደታች የወረደው ጨርቅ ሰበን እንደሚባል ትምህርት አግኝታችኋል ማለት ነው። Maybe ማታውቁ ከዚህ በፊት ካላችሁ ሰበን ይባላል። የእመቤታችን የመግነዟ ምሳሌ ነው። አንድ እውቀት እንዳገኛችሁ እርግጠኛ ነኝ። መምህራችንን ቃለ ሕይወትን ያሰማልን። አሁንም እንቀጥል ቤተሰቦቼ።
ጾመ ፍልሰታ። ፍልሰታ ማለት ፈለሰ ከሚለው የግዕዝ ግስ የተገኘ ሲሆን የቃሉ ትርጉምም ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ ማለት ነው። እመቤታችን በዚህ ዓለም በሕይወተ ሥጋ የቆየችው 64 ዓመት ነው። ይኸውም በአባትና በእናቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ጋር 33 ዓመት ከ3 ወራት፣ ከጌታችንና ከመድኃኒታችን ኢየሱስ ክርስቶስ ስቅለት በኋላ 15 ዓመት ኖራለች። በአጠቃላይ ጌታን የጸነሰችበት ወራት ስንጨምር 64 ዓመት ይሆናል። እረፍቷም ጥር 21 ቀን በ49 ዓመተ ምህረት ነው። የእመቤታችን የቅድስት ድንግል ማርያም እረፍቷም እንደሌላው ሰው በሕማምና በድካም አይደለም። በገነት እጽዋት መዓዛ ተመስጣ ቅድስት ነፍሷ ከስጋዋ ተለይታለች። በነገረ ማርያም እንደተጻፈው ሐዋርያት እመቤታችንን በአጎበር አድርገው አክብረው ወደ ጌቴሰማኒ መካነ ቀብር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉም ነበርና ቀድሞ ልጇ ተነሳ አረገ እያሉ ሲያውኩ ኖረዋል።
እርሷን ደግሞ ተነሳች አረገች እያሉ ሊያወኩን ነውና ኑ ማርያምን ሥጋ በእሳት እናቃጥለው ብለው በምቀኝነት ተነሱ። ታፋና የሚባል አንድ አይሁዳዊም ከሐዋርያት እጅ ለመንጠቅ ዘሎ ሄዶ የአልጋውን ሸንኮር ሲይዝ የታዘዘ መልአክ በረቂቅ ሰይፉ እጆቹን ቆረጠው። እጆቹም በአልጋው ሸንኮር ላይ ተንጠልጥለው ቀሩ። የምሕረት እናት የሆነችው ድንግል ማርያም ቅዱስ ጴጥሮስን ጸልዮ እጆቹን እንዲመልስለት ነግራው እንደነበረ አድርጎለታል። የእመቤታችን ሥጋዋን ከወንጌላዊው ከዮሐንስ ጋር በገነት በዕፀ ሕይወት ስር ወስደው አስቀምጠዋታል። ሥጋዋ ያለበትን ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በስድስተኛው ወር ከነሐሴ 1 እስከ 14 ቀን ድረስ ከጾሙ በኋላ በ14ተኛው ቀን ሥጋዋን እንደገና ከጌታ ተቀብለው በጌቴሴማኒ ባለው መካነ መቃብር ቀብረውታል። ከዚህ በኋላ እንደ ልጇ በሦስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማይ ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ ዕርገቷን በማየቱ መላእክት እመቤት እርሷ ናት ስገድላት አሉት። እርሱም ከደመናው ሊወድቅ ወደደ። ምክንያቱም ቀድሞ የልጇን ትንሣኤ ዛሬ ደግሞ የእርሷን ትንሣኤ አለማየቴ ብሎ ነው። እመቤታችንም ትንሣኤን ያየህ አንተ ነህ፣ ሌሎች አላዩም ብላ ሐዋርያት ገንዘው የቀበሩበትን የሐር ግምጃ ሰጥታ አጽናንታ ሰደደችው። ቅዱስ ቶማስ ኢየሩሳሌም ሲደርስ የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። እነርሱም አግኝተው እንደቀበሯት ነገሩት። እርሱም ያየውን ምስጢር በልቡ ይዞ ሞት በጥር ነሐሴ መቃብር ለሚሰማውም አያምር፣ ይህ እንዴት ይሆናል ቢላቸው ቅዱስ ጴጥሮስ ድሮም አንተ ጠርጣራ ነህ፣ ማን ይረዳ የቀበረ ማን ይናገር የነበረ እንዲሉ ገንዘን የቀበርን እኛ እያለን እንዴት ትጠራጠራለህ? ብለው ወደ መቃብሯ ሄደው መቃብሯን ቢከፍቱ ባዶ ሆኖ አገኙት። በዚህ ተደናግረው ተያዩ። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ተነሳች፣ አረገች፣ ይኸው ምልክቱ ብሎ ገንዘው የቀበሩበትን ሰበን አሳያቸው። እነርሱም አምነው ሰበኗን ለበረከት ተከፋፈሉት። አሁን በቅዳሴ ላይ ዲያቆኑ የሚይዘው የመስዑር መስቀል ላይ በሁለት ቀዳዳ ገብቶ ወደ ታች የምንመለከተው ጨርቅ የእመቤታችን ሰበን ምሳሌ ነው። በዓመቱ ቅዱሳን ሐዋርያት ቶማስ የእመቤታችን ትንሣኤና ዕርገቷን አይቶ እኛ ሳናይ እንቀራለንን ብለው ከየሀገረ ስብከታቸው ተሰባስበው ትንሣኤዋን ያዩ ዘንድ ከነሐሴ 1 ጀምረው ሱባኤ ይዘው ጌታችንን ጠየቁት። እርሱም ልመናቸውን ተቀብሎ ነሐሴ 16 ቀን እመቤታችንን መንበር፣ ጴጥሮስን ተራዳኢ ካህን፣ እስጢፋኖስን ሠራዒ ዲያቆን አድርጎ ቀድሶ አቁርቧቸዋል። ከዛ ጊዜ በኋላም ከነሐሴ 1 እስከ 15 ቀን ጾመ ፍልሰታ ይጾማል። ጾመ ፍልሰታ፣ ጾመ ማርያም፣ የማርያም ጾም እየተባለም ይጠራል። ቤተክርስቲያን በጾመ ፍልሰታ ቅዳሴ ማርያምና ውዳሴ ማርያምም ይተረጎማል። ቅዳሴ ማርያም በአባ ሕርያቆስ የተደረሰ ሲሆን ውዳሴ ማርያም ደግሞ በቅዱስ ኤፍሬም ነው። ዜማውን ደግሞ ቅዱስ ያሬድ አዚሞታል። በአጠቃላይ በየዓመቱ ከነሐሴ 1 እስከ 15 ከጾሙና ከትንሣኤዋ በረከት ለማግኘት ጾመ ፍልሰታን እንጾማለን።
እግዚአብሔር ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። በእውነት እጅግ በጣም ጥሩ ማብራሪያ ነው። ነገር ግን እዚህ ጋር አንድ ማረም የምፈልገው ነገር ፍልሰታ የሚለውን ፍስለታ ምናምን ሲል ሰምታችኋል። ቀድሞም ወንድማችን እንደዛ ሲል ነበርና ፍስለታ አይባልም፣ ፍልሰታ ፍልሰታ ነው የሚባለው። ፈለሰ ፈለሰ ከሚለው የግዕዝ ቃል የወጣ ነው። መፍለስ ከአንድ ቦታ ወደ አንድ ቦታ መሸጋገር ማለት ነው እና ይሄ በተለምዶ እናቶቻችን የሚሉታል፣ ግን መታረም አለበት ብዬ አስባለሁ። ከዛ ውጪ ጥሩ ነው። እግዚአብሔር አምላክ ይስጥልን።
ይህ እኮ ሰው ግርም ምንም ያደርገኝም እውነቴን ነው የምነግራችሁ። ኃጢአቱን በውስጡ ከርፍቶ ገምቶ እያወቀው አንተ እኮ እንዲሁ ጥሩ ነህ፣ ሌብነቱን እያወቀው አይ እናቴ እኮ ቸርነት እገሌ ሲባል ደስታው፣ ስትሰርቅ ራስህ እያወቀው ለምንድን ነው ደግ ነህ ስትባል ደስ የሚልህ? ስታጭበረብር እያወቀው አይ ለጋሱ ይሄን ቤተ ክርስቲያን የሰራው ባለጻ ደጋሱ ሁልጊዜ የሚሰጠን ደጉ ደጊቱ ወለተ ማርያም ስትሰጥ የማይጎልባት ቸሪቱ ሌብነትሽን ለምን ትሰራሸዋለሽ? ሰርቆ የሰጠ ሰው ሌብነቱን ማሰብ አለበት እንጂ በዚያ መመጻደቅም መመካትም አይገባው። 3 ወር ስላስቀደስን አይ ቤተክርስቲያን የማይቀሩ ትጉሁ የዚህ ቤተክርስቲያን ዋና አገልጋይ ስንባል ደስታችን ፍስስ። ውስጣችሁን መርምሩት እና ወገኖች እንግዲህ ሳጠቃልለው እርስ በርሳችን እንታረቅ። የተጣላችሁ ሰዎች እግዚአብሔር አይቀለድበትም።
እንታረቅ፣ የተጣላን ሰዎች እንታረቅ፣ ከከንቱ ውዳሴ ራሳችንን እናርቅ። እውነት እውነቷን በእውነት አባ እኔ ሁሌ ደስ የሚሉ ለዛ ነው። እውነት እውነቷን ነው የሚያስቀምጡት። ማንንም ደስ እንዲለው እያሉ አያሞካሹም፣ አያሞጋጉሱም። በቃ ልክ ልኳ እውነት እውነቷን። ከጀርባችን ብዙ ኃጢአት አለብን፣ ግን መወደስ መከበር እንፈልጋለን ሁላችንም እና አባ ቃለ ሕይወትን ያሰማ።
ማንንም ሰው ታናሽ እንዳን፣ ማንንም ሰው እንዳንጸየፍ፣ ማንንም ሰው እንዳንንቅ፣ ማንንም ሰው ርኩስ እንዳንንቅ፣ እገሌ በክርስትና ሕይወቱ ደካማ ነው እንዳንል። ምን አገባ? ምን ይመለከተናል? ስለ ሌሎች ሕይወት ምን እናውቃለን? ኃጢአቱን ልናይ እንችላለን፣ ንስሐውን ግን አናየው። ሳቁን ስላቁን ልናየው እንችላለን፣ ልቅሶውን አናየውም። በየትኛው ልቅሶው እንዴት እንደሚቀበለው ሰውን እኛ ምን እናውቃለን? እግዚአብሔር ያውቃል እንጂ። ክርስቲያኖች፣ የኛ ዘመን ክርስቲያኖች አደገኛ እስራት ይሄ መናናቅ፣ መተቻቸት፣ መገባበዝ፣ ፈሪሳዊነት ትልቁ የክርስቲያኖች እስራት ይሄ ነው።
መምህራችን መምህር ብርሃኑ አድማስ እግዚአብሔር አምላክ ይስጥልን። ይህም በምክንያት ነው ያመጣሁላችሁ። አሁን የዳናዊትን እንመለከታለን። ብዙዎች ለመተቸት አስመሳይ ምናምን እያሉ ለመተቸት ሲሞክሩ እያየው ነበር በእውነት። እና ማንንም አንናቅ፣ እኛ ማንም ስላልሆንን ማንንም መናቅ አያስፈልግም። በእውነት መምህራችንን ቃለ ሕይወትን ያሰማልን።
የሚታዩትን ሁሉ አትመልከቱ፣ የሚሰሙትን ሁሉ አትስሙ። ከባቢ አየራችሁን መንፈሳዊ አድርጎ። በጣም ብዙ በመብላትና በመጠጣት ውስጥ ከኖራችሁ ትፈተናላችሁ። አባቶቻችን እንደሚሉት አብዝቶ የሚበላና አብዝቶ የሚጠጣ ሰው በራሱ ላይ እሳት እንደመልቀቅ ነው ይላሉ። እንጨት፣ ደረቅ እንጨት ላይ እሳት እንደለቀቅ ቁጠረው። እና ታዲያስ ብትፈተን ይገርማል። ካልሰገድክ፣ ካልጸለይክ፣ ካላስቀደስክ እየበላ እየጠጣ ምን ልታደርገው ነው? ለዚህ እኮ ነው ቅድስናን ሊያለማምድህ የሚችልን ስፍራ ምረጥ። ንጹህ መሆን ከፈለክ ንጹህ ቦታ ተገኝ። ጸልይ፣ ስገድ፣ አስቀድስ፣ ወደ ገዳማት ወጣ በል፣ ቅዱሳት መጻሕፍትን ተመልከት፣ በርታ፣ አትሸነፍ፣ አትሸነፍ። ሽሽ ከክፉ የጎልማስነት ምኞት ሽሽ፣ ሽሽ፣ ሽሽ። የማይሆን ቦታ እየተቀመጥክ ራስህን አታድክም። ሽሽ። የዛሬ መንፈሳዊ ሕይወትና ጥንካሬን ተመልክተህ አትመካ። ሽሽ። ቢያንስ ጠባሳና ቁስል ይሆንብሃል። ሽሽ። ትዝታው ያቃጥልሃል። ሽሽ። ትዝታና ሐሳብ ሆኖ በልብ ጉዳዮች ውስጥ ይተከልብሃል። ሽሽ። በእውንህም በህልምህም ያቃጥልሃል። ሽሽ። ይሄው ቅዱሳት ስዕላት አሉ፣ ተመልከት። ይሄው ዕጣን አለ፣ አሽትት። ይሄው ወንጌል አለ፣ ስማበት። ሩካቤ ቀስቃሽ ከሆኑ ዳንሶች፣ ደስ ከማያሰኙ መረን ከወጡ የዚህ የሰይጣን ዓለም ፊልሞች ሽሽ፣ ሽሽ።
ሽሽ ሽሽ ሽሽ። እግዚአብሔር ይርዳን። በእውነት እጅግ በጣም የሚገርም መልእክት ነው። ቀጥታ ከህይወታችን ጋር የሚገናኝ መምህራችን ሁሌም ያስተምሩት እንደዛ አይነት ትምህርት ነው። እግዚአብሔር አምላክ መምህራችን ይጠብቅልን። እግዚአብሔር ይርዳን በእውነት።
ይሁዳን እንኳን የተቀየመው አሳልፎ ስለሸጠው ይመስላችኋል? አይደለም እኮ፣ ንስሐ ስላልገባ ራሱን ስላጠፋ። እግዚአብሔር የሚያዝነው ከበደላችን በላይ ይቅር በለኝ አለማለታችን፣ ይቅር አይለንም ብለን ማሰባችን ነው የሚያሳዝነው። እግዚአብሔር እሱ መማር ሳይሰለቸው እኛ ማረን ማለት ይሰልቸን፣ እንደው አይገርምም? እሱ ይቅር ማለት ሳይሰለቸው እኛ ይቅር በለን ማለት ሰለቸን። እግዚአብሔር በነገራችን ላይ ለምን ወደቃችሁ አይልም እኮ፣ ለምን በደላችሁ አይልም። አሁን ክርስቶስ ሊፈርድ ቢመጣ ለምን ኃጢአት ሰራህ የሚል ይመስላል? ለምን ኃጢአት ሰራህ አይደለም የሚል፣ ለምን ንስሐ አልገባህም ነው የሚል። ለምን ወደቅህ አይልም፣ ለምን አልተነሳህም። መውደቅ አዳማዊ ነው፣ ወድቆ አለመነሳት ግን ዲያብሎሳዊ ነው ይላል ቅዱስ ዮሐንስ አፈወርቅ። ሰው እንደመሆናችን እንወድቃለን። ኢይትነሣእኑ ዘወድቀ ይላል። የወደቀ አይነሳምን? የሳተስ አይመለስምን ይላል እግዚአብሔር። መውደቃችን አይደለም የሚገርመው፣ አለመነሳታችን፣ ይቅር አይለንም ብለን ማሰባችን ነው የሚያሳዝነው እግዚአብሔር።
መውደቅ አዳማዊ፣ አለመነሳት ሰይጣናዊ። ቅዱስ ዮሐንስ አፈወርቅ እጅግ በጣም እጅግ በጣም የሚገርም ቃል ነው። በእውነት ሁላችንም እንወድቃለን፣ እንሰናካላለን፣ በብዙ ነገር እንወድቃለን። አለመነሳታችን ነው እግዚአብሔር ፊት የሚያስፈርድብን እና መውደቅ አዳማዊ፣ አለመነሳት ዲያብሎሳዊ፣ ሰይጣናዊ። ሰይጣን ያው እንዳልተመለሰ ንስሐ እንዳልገባ እናውቃለን።
አዳም ግን ተጸጽቷል እና ንስሐ እንግባ ነው ዋናው መጨረሻ መልእክቱ። እግዚአብሔር አምላክ ለዛ ያብቃን።
ወጣት የሆኑ በጣም ብዙ ሰዎች መንፈሳዊ ለመሆን ሲፈልጉ ምን አይነት ስጋት አለባቸው መሰላችሁ? መንፈሳዊ ሲሆን ይሄ ስልጡን ወደ አለመሆን የሚወርድ የሚመስለው ሰው አለ። በጣም ብዙ ሰው መንፈሳዊ ለመሆን የማይፈልገው ከዓለም ጋር እኩል መራመድ የማይችል ስለሚመስለው። መንፈሳዊ ነገር ግን መሰልጠን እኮ ነው። ስልጡን ነው ማለት ቻይ ነው ማለት ነው። ለምሳሌ የቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያሰለጥናሉ ሲባል ሰምታችሁ አታውቁ? ያሰለጥናሉ ማለት ያስችላሉ ማለት እኮ ነው። ይሄንን አይነት pressure ኡን አሁን የነገርኳችሁን መንፈሳዊነት ወደኋላ መሳብ ነው አለመሰልጠን ነው የሚለውን ህይወቱን የምትኖረው ከሆነ አብ ወልድ መንፈስ ቅዱስ ምን ያደርጉሃል? ያስችሉሃል፣ ያሰለጥኑሃል። የሚያሰለጥኑህ አንደኛ በስጋህ ላይ ነው። ስጋህን እንድትችለው ያደርጉሃል። የሚመጣብህን መከራ በስጋህ የሚመጣውን ፍትወት እንድታሸንፍ ያደርጉሃል። ሁለተኛ ስልጡን የሚያደርጉህ ደግሞ አልሰለጠንክም ብለው በሚናገሩት ማህበረሰብ ላይ ደግሞ የበላይ እንድትሆን ያደርጉሃል።
በእውነት በጣም በጣም ትክክለኛ ነገር ነው።
ወጣት የሆኑ
መንፈሳዊነት በተለይ ወጣቶች ላይ ፋራነት፣ ኋላ ቀርነት አይነት ነገር ይመስላልና መሰልጠን ነው። በወጣትነት በተለይ መንፈሳዊ መሆን፣ ወደ ቤተክርስቲያን ማዘውተር፣ ጸሎት ማድረግ ፋራ የሚያስብሉ ቢመስሉም በእውነት መሰልጠን ነው። አሁን ዳናዊት ያደረገችውም ያንን ነው እና እስቲ የእሷን ቪዲዮ እስቲ እንከታተል።
ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በደሌን ሳትመዝን ግባ ብትለኝም ኃጢአቴ ከበደኝ አላራመደኝም አላራመደኝም።
እና በዚህ ቪዲዮ comment ውስጥ ነው ብዙ ትችቶችንም ብዙ ስድቦችንም negative positive የሆኑ comment ኦችንም ያየነው። እና በጣም በእውነት ሰው እንዲህ አይነት ወጣ የሚሉ ሰዎችን ለማሸማቀቅ የሚሄድበት ርቀት በጣም ያሳዝናል።
ቀኑ ከረፈደ ከመሸብኝ መጣው።
ታዋቂዋ የቴሌቪዥን host፣ አዘጋጅ፣ ጋዜጠኛ የሆነችው ዳናይት መክብብ እንግዲህ ስራዋን ልታቆም እንደሆነ ተናግራለች። ብዙዎቻችን የምናውቃት በቃና ቴሌቪዥን ላይ ነውና ለቃና ቴሌቪዥን የ2 ወር የመጨረሻ ደብዳቤ አስገብታለች። እንደተናገረችው ከሆነ ለምን እንደምታቆም በግልጽ አልተናገረችም። ነገር ግን አንዳንድ ሰዎች ከጣቢያው ባለቤቶች ጋር ትንሽ ግጭት ተፈጥሮ ሳይሆን አይቀርም ልትለቅ የፈለገችው ቢሉም እሷ ግን በግልጽ ለኢትዮፒካ ሊንኮች የተናገረችው ነገር አለ። ምንድነው ያለችው? እኔ ምንም አይነት ከጣቢያው ጋር ችግር የለብኝም፣ የምለቀውም በራሴ ፍላጎት እንጂ ምንም አይነት ችግር እንዳላጋጠመኝና ከዚህ በኋላም በሌሎች ጣቢያዎች ላይ እንደማትሰራና በዚህ አይነት ሙያ ውስጥ እንደማትቀጥል ነው ለጊዜው ያስታወቀችውና በፔጇ ላይም እንግዲህ አንድ ቪዲዮ ለቃለችና ይሄ ቪዲዮ ብዙዎችን እያነጋገረ ነው።
ቀኑ ከረፈደ ከመሸብኝ መጣው።
እንግዲህ ያለፈው ዓለማዊ ሕይወቷ ትንሽ የረበሻትና አሁን ላይ ወደ ፈጣሪዋ መመለስ የፈለገች ይመስላል በቪዲዮ ላይ እንደምናየው። ለማንኛውም ግን በሁሉም ሃይማኖት ቢሆን በኦርቶዶክሱም ይሁን በፕሮቴስታንቱም ይሁን በሙስሊሙ ወደ ፈጣሪው የሚጠጋ ሰው የበለጠ ሰላም አለውና ልብሽ ወደ ፈቀደው ወደ አምላክሽ መምጣትሽ የበለጠ ሰላም ይሰጥሻል ብዬ አስባለሁ። እንዲህ አይነት opportunity ዎችና ልባችሁ ተነክቶ ወደ ፈጣሪ ግን የምትሄዱት በስሜታዊነት ሳይሆን እሱ በፈቀደላችሁ ሰዓት ነው። ለምሳሌ እሷ አሁን እንደዚህ ስለሆነች የሆነ አካል ተነስቼ እኔም እንደሷ ልሁን ቢል አይችልም፣ ማስመሰል ካልሆነ በስተቀር ማለት ነው። ስለዚህ በየእምነታችሁ አምላክ ወደሱ እንዲያስጠጋችሁ ጸልዩ። ከዛ ውጪ ግን ለምን እንዲህ ትሆናላችሁ፣ ለምን እንደዛ ታረጋላችሁ ብለን ሌሎቹን ግን መውቀስ ትክክል አይደለም። ያንን ያልኩበት አንድ ነገር ስላለ ነው። አሁን እሷ እንደዚህ ወደ ቤተክርስቲያኑ ዓለም ስትመጣ ሌሎችን ደግሞ እሷ ወደ መጣችው ነገር ለምን አልመጣችሁም ብለው የሚወቅሱ አሉ። ስለዚህ እምነት ሁሉም ሰው የየግል ፍላጎት ሆኖ ሳለ እንዳልኳችሁ መመረጥና መሰጠትን ይፈልጋል እንዲህ አይነት ቾይዞች ውስጥ ለመግባት። ስለዚህ ፈጣሪ ነው ለሁላችንም ልብ ሰጥቶን ወደዛ መንገድ እንድንሄድ የሚያደርገን እንጂ ማንም እምነተ ቢስ የለም። ሙስሊምም በሉት ፕሮቴስታንም በሉት የፈለጋችሁትን እምነት ውስጥ ያለን ሰው ብታዩ ዓለማዊ ሕይወት ውስጥ መኖሩ ግድ ይለዋል። የሚያስገድደውም ነገር አለ። ምክንያቱም ዓለም ውስጥ ስላለን። ግን ዓለም ውስጥ አለን ማለት ፈጣሪን ረሳን ማለት አይደለም። ሁሉም ሰው አንድ ልብ ሊለው የሚገባው ነጠላ ለብሶ ወይም በቤተ መቅደስ ወይም መስጊድ ውስጥ ወይ church ውስጥ ስለተገኘ ሳይሆን እምነት ማለት ትልቁ እምነት ልብ ነው። ያ ደግሞ ምንድነው? ፈጣሪ የማይወደውን ነገር አለመስራት ነው። በሁሉም እምነት ላይ በሰዎች ላይ ጥላቻ አሳድር የሚል፣ ክፉ ነገር አድርግ የሚል፣ ያልተገባ ነገር ስሩ የሚል፣ ስረቁ የሚል የለምና ህጎቹን ማክበር በራሱ ትልቅ ዋጋ ስላለው እንግዲህ ፈጣሪ ብሎ እዛው ቦታ ላይ እስክትደርሱ ድረስ ደግሞ ባላችሁበት መንገድ ውስጥ ሆናችሁ ራሳችሁን ቆጥባችሁ መልካም ሰው ከሆናችሁ ያ ራሱ ለፈጣሪ ትልቅ ነገር ነውና በዚህ አጋጣሚ እንግዲህ የልብሽን መሻት ፈጣሪ ያሟላልሽ እላለሁ።
ኤላ ወንድማችን እናመሰግናለን። በእውነት ጥሩ መረጃ ነው። እግዚአብሔር በእውነት ካንቺ ጋር ይሁን፣ እግዚአብሔር ይርዳሽ ማለት ፈልጋለሁ። እኔ እግዚአብሔር ካንቺ ጋር ይሁን፣ እግዚአብሔር ይርዳሽ እህታችን፣ እግዚአብሔር ያጽናሽ። የያዝሽው መንገድ እጅግ በጣም ጥሩ ነው። እንዳየነው እንደሰማነው ከሆነ እግዚአብሔር ካንቺ ጋር ይሁን በእውነት። አሁን ደግሞ የሱባኤ ወቅት ነው። በዚህ ጊዜ ደግሞ በደንብ ትበረቻለሽ፣ ከእግዚአብሔር ጋርም ትገናኛለሽ ብዬ አስባለሁ። በግሌ እግዚአብሔር ካንቺ ጋር ይሁን፣ ወላዲተ አምላክ ካንቺ ጋር ትሁን እህታችን። በእውነት ውበት፣ መልክ፣ ዝና ሁሉም ነገር አላፊ ጠፊ ነው። ከእግዚአብሔር ጋር እንደመሆን ግን ያለ ትልቅ ነገር የለምና ሁላችንንም ከልብ ያለማስመሰል መንፈሳዊ እንድንሆን እሷንም እንዲሁ ያበርታን ሁላችንንም ማለት ፈልጋለሁ። ክቡራን ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበር። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለ መንፈሳዊነት ያላችሁን ሀሳብ እንዳጠቃላይ ቪዲዮዎችንም ተመራችኋል። የሚሰማችሁን ስሜት comment ላይ አስቀምጡልኝ። እኔ ዲያቆን ኃይለ ሚካኤል ነኝ። በቀጣይ ቪዲዮ እስክንገናኝ ድረስ ይህንን channel subscribe ካላደረጋችሁ በቀጣይ የመገናኘት chance ኣችን ዜሮ ስለሆነ subscribe አድርጉ፣ ቤተሰብ ሁኑ። ደህና ሁኑልኝ፣ ደህና ቆዩልኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ።